إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. أما بعد، فأحييكم بتحية الإسلام، السلام عليكم ورحمة الله وبركاته። እህቶችና ወንድሞቼ፣ ዛሬ ኢንሻአላህ ወደ እናንተ ይዤ መጣሁትኝ ኢንሻአላህ ما هي شروط قبول العمل፣ አላህ ዘንዳ የምንሰራው መልካም ስራ፣ የምንሰራው ጥሩ የሆነ ነገር አላህ ዘንዳ ተቀባይነት እንዲኖረው መሰረቱ ምንድን ነው የሚለውን ኢንሻአላህ ወደ እናንተ ይዤ መጥቻለሁ ማለት ነው። شروط قبول العمل عند الله ثلاثة፣ አላህ ዘንዳ የምንሰራው ስራ ተቀባይነት እንዲኖረው ሶስት ነገሮች መሟላት አለባቸው ማለት ነው። የመጀመሪያው الإيمان بالله وتوحيده ነው። በአላህ ሱብሓነሁ ወተዓላ ማመንና አላህን በዒባዳ ብቸኛ ማድረግ፣ ይሄ የምንሰራውን ስራ አላህ ዘንዳ ተቀባይነት እንዲኖረው ያደርገዋል ማለት ነው። ቃለ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ إن الذين آمنوا፣ እነዛ እኮ በአላህ ያመኑ፣ وعملوا الصالحات፣ መልካምን ስራ የሚሰሩ የሆኑ፣ كانت لهم፣ ለእነሱ እኮ ሆነችላቸው ማለት ነው፣ جنات الفردوس نزلا፣ ጀነተል ፊርደውስ ትወርድላቸዋለች ለነሱ፣ በዛችም ይገባሉ ይላል። وقال صلى الله عليه وسلم قل آمنت بالله ثم استقم ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። قل ብለህ በል አሉ። አንድ ሰው ጠይቋቸው ስለ ጀነት የሚያስገባ ነገር እስኪ ንገሩኝ ብሎ ቢጠይቃቸው ምንድን ነው ያሉት? قل آمنت بالله፣ በአላህ አመንኩኝ ብለህ በል፣ ثم استقم፣ ከዛም በኋላ ቀጥ በል በዛ ነገር ላይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአላህ ሱብሓነሁ ወተዓላ ካመን ምንም ነገር ወዲያ ወዲህ ያለማወላወል ቀጥ ብለን አላህን መገዛት ብቻ ነው ያለብን። ከዛ ውጭ ግን በአላህ አመኛለሁኝ፣ لا إله إلا الله محمد رسول الله، لا معبود بحق إلا الله፣ ከአላህ በስተቀር የሚገዙ ጌታ የለም ብለን ከመሰከርን በኋላ ግን አምልኮን ለአላህ የሚገባን ዒባዳ እርድም ሊሆን ይችላል፣ ዱዓም ሊሆን ይችላል፣ ልመናም ሊሆን ይችላል። ከአላህ ውጭ ያለን አካል፣ ማድረግ የማይችልን አካል፣ መፍጠር የማይችልን አካል የምንሰጥ ከሆነ ይሄንን ዒባዳ ማንኛውንም ጾም ብንጾም፣ ማንኛውንም ሶላት ብንሰራ፣ ማንኛውንም መልካም ነገር ብንሰራ አላህ ዘንዳ ተቀባይነት አይኖረውም፣ ይበላሻል ማለት ነው። ሁለተኛው መሰረት ምንድነው? አልኢኽላስ። ማንኛውም ስራ ሲሰራ በኢኽላስ ሊሆን ይገባል ማለት ነው። ኢኽላስ ብሎ ማለት هو العمل لله من غير رياء ولا سمعة። هو العمل لله፣ ማንኛውንም ስራ ለአላህ ሱብሓነሁ ወተዓላ ማድረግ ነው። من غير رياء፣ ያለ ይውልኝ፣ ولا سمعة፣ ወይም ደግሞ ስሙልኝ የሚባል ሳይሆን፣ ሶላት ሲሰግድ ሰውየው አያሰጋገዱ እኮ፣ ሶደቃ ሲሶድቅ ደግሞ አይ እሱ እኮ በጣም እኮ ገራም እኮ ነው፣ እሱ እኮ ቸር ነው እንዲባል ከሆነ፣ ቁርአን ሲቀራ አያቀራሩ፣ ወይም ደግሞ ተውሂድን ወይም ደግሞ ዳዕዋ በሚናገር ሰዓት ደግሞ አይ ዒልሙ፣ አይ ክሱ ክሱ እኮ እንደዚህ ነው እኮ እንዲባል፣ ወይም ሰው እንዲያይለት ወይም ሰው እንዲሰማለት ከሆነ ያ ነገሩ አላህ ዘንዳ ምንም ነገር አጅር አይኖረውም። ሪያ እና ስሙልኝ የሚባል ነገር ተገባበት አይሆንም ማለት ነው። ቃለ ተዓላ፣ አላህ ሱብሓነሁ ወተዓላ እንዲህ ብሎ አለ፣ فاعبد الله مخلصا له الدين። فاعبد الله፣ አላህን ተገዛ፣ مخلصا ጥርት አድርገህ ማለት ነው። له الدين፣ ለሱ ሃይማኖትን ጥርት አድርገህ ለአላህ ብቻ ተገዛ ይላል አላህ ሱብሓነሁ ወተዓላ። ሶላት የሚሰገደው ለማን ነው? ለአላህ ነው። ማንም ሰው አያሰጋገዱ እንዲልህ፣ አይ እሱ እኮ ኢባዳው እንዲልህ ሳይሆን ጥርት አድርገህ መስገድ ያለብህ ለአላህ ማለት ነው። በኹሹዕ ማለት ነው። አላህን በኹሹዕ መገዛት አለብህ ማለት ነው። كما قال النبي صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢባዳ ስታደርግ አላህን እንደምታየው ሁነህ፣ አንተ እሱ ደግሞ እንደገና እሱን ደግሞ እንደማታየው ደግሞ እንደገና ባትሆን አላህ ያየኛል የሚለውን በቀልብህ ይዘህ መስገድ ያለብህ በኹሹዕ ይላሉ። ይሄ አንደኛው አላህ ዘንዳ ያለ እውልኝ ያለ ስሙልኝ የሚሰራ ስራ ካለ፣ ለአላህ የሚሰራ ስራ ካለ አላህ ዘንዳ ስራችን ተቀባይነት ይኖረዋል ማለት ነው። ሶስተኛው الموافقة لما جاء به الرسول፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን ነገር መቀበልና መስማማት ግድ ይላል ማለት ነው። وقال صلى الله عليه وسلم قال الله تعالى፣ አላህ እንዲህ ብሎ ይላል በቁርአን ላይ፣ وما آتاكم الرسول፣ ነቢዩ ሰለላሁ ዐለይሂ ወሰለም ያመጡላችሁን ነገር فخذوه ያዙት ተቀበሉ ማለት ነው። وما نهاكم عنه፣ ነቢዩ ሰለላሁ ዐለይሂ ወሰለም ተከለከሏችሁ ነገር ደግሞ فانتهوا ከዛ ነገር ራቁ አትቅረቡ ይላል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የምንወድ ከሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም የምናፈቅር ከሆነ፣ ተልባቸው የምንወድ ከሆነ የሰሩትን ስራ መስራት የከለከሉትን ነገር መከልከል ነው። ከዛ ውጭ ግን እኔ በነብዩ ሙሀባ ተቃጠልኩኝ፣ እኔ በነብዩ ሙሀባ እንደዚህ ሆንኩኝ እየተባለ መውሊድ እየተባለ ቢድዓተል ሐሰና እየተባለ ቢድዓ የሆነን ነገር በመስራት አይደለም ነብዩን መውደድ። አላህ ምንድን ነው ያለው? وما آتاكم الرسول فخذوه وما نهاكم عنه فانتهوا። ነብዩ ሰለላሁ ዐለይሂ ወሰለም ያዘዟችሁን ነገር ያዙት፣ ያመጡላችሁን ነገር ያዙት። وما نهاكم عنه የከለከሏችሁን ነገር ሳይሞ እንደገና فانتهوا ራቁ፣ እንዳትቀርቡ ይላሉ። ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ ታዲያ ነቢያችን አላህ ስብሓነሁ ወተዓላ በቁርአን እንደዚህ ካለ ነቢያችን በሐዲሳቸው ምን አሉ? ነቢያችን ሶሒህ በሆነ ሐዲሳቸው ምን አሉ? መን ዓሚለ የሰራ ሰው አሉ፣ ዓመለን ስራን የሰራ ሰው አሉ፣ ለይሰ አለይሂ አምሩና በዛ በስራ ላይ የኛ ትእዛዝ የሌለበትን ስራ የሰራ የሆነ አሉ፣ ፈሁወ ረድ ያ ስራው አላህ ዘንዲያ ምንም ነገር የሚደርስ ነገር የለም ተመላሽ ነው አሉ። አገራችን እንደምታውቁት በሬ እየተደለበ ይሄ ለመውለድ ነው ተብሎ ወይም የሚያርሰውን በሬ ወይም ደግሞ እንደገና አደልቦ ወይም ግመሉን ነብዩ ሰለላሁ ዐለይሂ ወሰለም ባላዘዙበት ነገር ላይ ለነብዩ ሰለላሁ ዐለይሂ ወሰለም ለተወለዱበት ቀን ተብሎ ልደታቸውን ለማክበር ተብሎ መውሊድ ተብሎ በሬውን ያርዳል፣ ግመሉን ያርዳል፣ የሚጭነውም ጭኖ ይሄዳል። አላህ ዘንዳ ምንም ነገር መልካም ነገር ወይም ደግሞ አጅር ለሌለው ነገር ማለት ነው። ይሄ ሶደቃ ይሄ መውለድ የሚባለው ነገር ነብያችን ሰለላሁ ዐለይሂ ወሰለም አላዘዙትም፣ ሶሃቦችም አልሰሩትም። በሰሩት እኮ የነብዩን ሰለላሁ ዐለይሂ ወሰለም መወለድ እኮ ባከበሩ እኮ ከኛ በፊት ለነሱ የሚቆስሉላቸው የሚደሙላቸው ሶሃቦቻቸው ያከብሩላቸው ነበር። ወላኪን ግን ተሶሃቦች አንድ እንኳ ያከበረላቸው የለም። አንድ እንኳ ይሄን ነገር የፈጸመ የለም። እሳቸውም አላዘዙም። ዛሬ ግን ነብዩን እንወዳለን እየተባለ መውለድ እየተባለ በሬውን ያርዳል፣ ግመሉን ያርዳል። ከዛም ደግሞ ሴትና ወንድ ከዲባልቆ ደግሞ እንደገና ወንጀል ሲሰራ ያድራል ማለት ነው። ይሄ ቢድዓ ነው። ኩሉ ቢድዓቲን ዶላላ ወኩሉ ዶላለቲን ፊናር። ቢድዓ ደግሞ ወደ ጥሜት ነው የሚወስደው። ጥሜት ደግሞ ወደ ምንድን ነው የሚወስደው? ወደ ጀሃነም ነው የሚወስደው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር ርቆ ያዘዙትን ነገር ሰርቶ የከለከሉትን ነገር ተከልክሎ መሄድ ስራችን አላህ ዘንዳ ተቀባይነት እንዲኖረው ያደርጋል ማለት ነው። እና ኢንሻአላህ እህቶችና ወንድሞቼ በአሁን ሰዓት ላይ ኢንሻአላህ ነብዩን ሰለላሁ ዐለይሂ ወሰለም የምንወድ ከሆነ በሳቸው ላይ ሶለዋት በማውረድ ከዛም ደግሞ ሱናቸውን ተከትሎ የሰሩትን መስራት የከለከሉትን መከልከል እሳቸው ያላዘዙትን ወይም ደግሞ ያልሰሩትን ነገር ደግሞ እንደገና ፈጠራ ፈጥረን በዲን ላይ ሌላ ተጨማሪ ነገር አለመስራት። መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ይዘውልን የመጡትን መንገድ ተከትለን እሱን መጀመሪያ እንፈጽም። ዲናችን ሙሉ ነው፣ ናቂስ አይደለም። ማንም ሊጨምርለት ማንም ሊቀጥልለት አይገባም። ሙሉ የሆነ ዲን ነው። አላህ ሱብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም እንዲያለው ሙሉ አድርጎ ነው አላህ ዲናችንን የሰጠን። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።